Hey, እንዴት ናችሁ? ደህና ናችሁ ወይ? የመጀመሪያ ጊዜ ነው live ሆኜ ሳስተላልፍ። አጠር ለማድረግ እሞክራለሁኝ። ሰሞኑን ብዙ ስለ ሀገራችን post ሳረግ ነበረ እና ብዙ ስለ ሀገራችን ነበረ የጻፍኩት፣ የተሰማኝን ማለት ነው። እና በዛ ውስጥ አንዳንድ ሰዎች ትንሽ ቅር እንዳላቸው ይገባኛል። ወይም ትንሽ ለምን ሆነ ለምን የገባቸውም አሉ፣ ያልገባቸውም አሉ። እንዴ ፊኖ እንደዚህ ነበረች እንዴ ያሉም አሉ። ዋናው ነገር እኔ ልነግራችሁ የምፈልገው ሁሉም የተናገርኩትና የምጽፈው ነገሮች በማስተዋል ነው። የኔ ሀሳቦች ናቸው። የማንም ሌላ ከስተጀርባው እንትን push up ያለው ሀሳብ አይደለም፣ የራሴ ነው ማለት ነው። እና እንግዲህ ብዙ ጊዜ አንድ እንሁን ሲባል እና እንሰማለን፣ ግን አንድ እንዳንሆን ደግሞ የሚያደርጉን ነገሮችን በግልጽ አንነጋገርም። አያችሁ፣ እና አንድ መሆን ብቻ መመኘት፣ አንድ ኢትዮጵያ፣ አንድ ሀገር ብቻ ማለት አንድ አያደርገንም። ያሉትን ችግሮችን በግልጽ መነጋገር አለብን እና ያንን dialogue ለመጀመር ነው። እና everybody's welcome. All kind of opinions are welcome. I'm not 100% right. Nobody is. ያንን ነው። እና አሁን መናገር የምፈልገው different ነገሮች አሉ። አጠር አጠር አድርጌ አንዱ የንብረት መቃጠል በዚህ ሳምንት በተለይ ብዙ ተሰምቷል። ኢትዮጵያ ውስጥ ክፍለ ሀገር ውስጥ አንድ ጌዶ የሚባል ከተማ ከዲላ ሩቅ ያልሆነ ብዙ ንብረቶች ተቃጥለው ነበረ። አንድ ባልና ሚስት ሳይሆን እህትና ወንድም ይቅርታ ሲናገሩ ነበረ። We've invested a lot እዚህ ከተማ ላይ፣ underneath us ወደ 200 300 የሰፈሩ ነዋሪዎች ሰራተኞች አሉን አሉ። የእነሱን ደግሞ ቤተሰብ የሚያስተዳድሩ ማለት ነው። እንግዲህ 200 እና 300 የኛ ህዝብ አስቡት፣ የኢትዮጵያ ህዝብ፣ ደሃ ህዝብ፣ እንደገና እንግዲህ ሰባት ስምንት ልጅ የሚያስተዳድር each family አባዙት። በቀላሉ ወደ 3000 ሰው አይገባም እንደው ስታስቡት። እዛ እኮ የ immediate family እንደ አሜሪካ አይደለም። የ cousin ም ልጅ የአጎትም ልጅ ከሌላ ሀገር ከክፍለ ሀገር ተሰብስበው ነው የሚኖሩት። ስለዚህ የነዚህ እህትና ወንድም ንብረት ሲቃጠል ያ ሁሉ ሰራተኛ ስራ አጣ ማለት ነው። ወደ 18 ጭነት መኪና ነው የተቃጠለባቸው። እና እነሱም they did say ይገባናል ለምን ህዝቡ እዛ ከተማ እንደተበሳጨ። አንድ ወታደር ሁለት ሶስት ወጣቶች ገድለዋል አለ ባለአግባብ። እና ሰው ይገባናል የህብረተሰቡ ሀዘን፣ ግን ከመጠን አልፎ ወደ ምንም ያላጠፉ ሰዎች ጋር ንብረት ላይ ተጠቃ ማለት ነው። ያ እንደገና ደግሞ የሚጎዳው ወገኑን ነው፣ ህብረተሰቡን ነው። የገባችሁ? ከዛ ደግሞ ያሉት ነገር መንግስት ደግሞ ለእኛ ፍትህ እንዲሰጠን እንፈልጋለን አሉ። አያችሁ፣ it went full circle ማለት ነው። የገደለው ወታደር መንግስት በደንብ ስላልያዘው ተመልሶ ደግሞ ፍትህ የሚፈልጉት ከመንግስት። So you see, the problem keeps going in a circle ማለት ነው። እና ማስተላለፍ የምፈልገው ነገር እርግጠኛ ነኝ ዲላ ላይ ሰው ይሰማኛል ብዬ አይደለም። ምናልባት ከአሜሪካም አያልፍም ይሄ ቪዲዮ፣ ግን we're ይሄ የሚያቃጥሉ ሰዎች፣ ንብረትን የሚያቃጥሉ ሰዎች በተለይ on your own people, you're hurting your own people ነው ማለት የምፈልገው። ማንም መንግስት አይጎዳም። በዚህ መንግስትን እጎዳለሁ የምትሉ ከሆነ ተሳስታችኋል። እኛ ሀገራችን የጭነት መኪና በአብዛኛው ብታዩ የድሮ ትሬንታ ኳትሮ ነው እስካሁን ድረስ ያለው። በታክሲ ደረጃ እንኳን ይሄ ላዳ ታክሲ፣ የድሮ በአነስተኛ መኪና እንኳን ፒውጀት፣ ሬኖ የሚባሉት የድሮ የፈረንሳይ መኪኖች ናቸው። ተጠግነው ተጠግነው እስካሁን ድረስ ያሉት እና ታውቁታላችሁ። አዲስ መኪና የለም፣ የድሮን ነው። እንግዲህ የድሮን ካቃጠላችሁ እንዴት ነው ሰው የሚኖረው? አለ አይደለም? ገባችሁ? ስሜቱ wrong ነው ማለት አይደለም። ሰው ተቃጥሎ ነው የሚያቃጥለው። ግን ከዛ ደግሞ እስቲ ማለፍ መቻል አለብን። ማለፍ መቻል አለብን። Down down ወያኔ ብቻ አይደለም፣ up up ሌላው ሰውን እስቲ እውነቴን ነው። We have a social responsibility። ለ opposition ነው የምናገረው። If you are really serious, opposition, if you're serious ይሄ መንግስት አልሆነኝም ካላችሁ ይሄንን 100 ሚሊዮን ህዝብ ለማንም ለኩዴታ፣ ለወታደር፣ ለአይሲስ ክፍት ማድረግ የለባችሁም። You have to make sure there is a responsible party that will take over እንጂ ዝም ብሎ down down የሚባል ነገር የለም። Up up የምታደርጉት በ positive እስቲ ይህን ህዝብ ሞራሉን up up አድርጉ እስቲ። ዝም ብሎ down down አይሆንም። ያ ልጅ down down ያለው it happened ለዛ ቀን ነው። ከዛ ቀን አያልፍም። You know what I'm saying? There needs to be something else if you're serious ነው ምለው። በስሜት ብቻ የሚሆን ነገር የለም። There has to be something else ማለቴ ነው። ግድያ ነው። 18 መኪና ተቃጠለብን አሉ። They don't know what they're gonna do. They don't know what they're gonna tell their employees. Who that's it. They ኢትዮጵያ ታውቁት የለም፣ ኑሮ ሁሉ ነገር ውድ ነው። They don't have Monster.com ሄደው ወይም Workforce ሄደው ሌላ ስራ እንደዚሁ አያገኙላቸው። ስለዚህ they might even have to move towns። እዛ በቃ maybe that was the only job፣ ቡና ማበጠሪያ ፋብሪካ አሉ። ስለዚህ ይሄ ነገር ልቤ ላይ ነበረ ከትላንት ጀምሮ፣ በጣም ነው ያሳዘነኝ። እነዚህ ሰዎች really አገራቸውን ለመርዳት ነው ቢዝነሱን የጀመሩት አለ አይደለም። እና እዚህም ሀገር አለ፣ አይታችሁ ከሆነ እዚህ ሀገር፣ አሜሪካን ሀገር ማለት ነው፣ አንድ ግለሰብ ባለ አግባብ ሲገደል በፖሊሶች ቀውጢ ነው የሚያደርጉት ከተማውን። መስታወት ምን ምን የሱቁ ይቃጠላል፣ ይነዳል፣ ምን ይላል። ግን it doesn't bring back ያ የሞተውን ሰው። It adds more fear, it adds more panic, it adds more chaos። እና እንደገና እያልኩኝ አሁን በአማርኛ ምጽፉልኝ ያላችሁ ይቅርታ፣ አዲስ ስልክ ነው የያዝኩት፣ አማርኛ ፊደል አያሳየኝም። አሁን ዋላ አየዋለሁ። ግን what I want to tell you is ንብረት በማቃጠል የሚመጣ ለውጥ የለም። ድምፃችሁን ማሰማት አለባችሁ፣ እርግጥ ነው፣ ግን እየተፈራራን አይሆንም ማለት ነው። Let's not discourage and አያችሁ፣ ዘመድ ሞቶባቸው ምንም የለንም አሉ። ከዚህ በኋላ እናቃጥል ከተማ። So ተስፋ ያጣ ሰው ሌላውን ደህና የሚሰራ ሰውን ደግሞ ተስፋ ያሳጣል። ምን ማለት ነው? ተስፋ እየጠፋ መጣ ማለት ነው። That's it ማለት ነው። Instead of spreading hope, we spreading crushing dreams ማለት ነው። እዚህ ሀገር አንድ አባባል አለ፣ "Hurt people hurt people" ይባላል። ገባችሁ? የተጎዳ ሰው ሌላውንም ሰው ይጎዳል እና ፈልጉም አይደለም። It's just what happened። ስለዚህ ከባድ ነው። ማስተዋሉን ይስጠን ነው ምለው። ለምን እንደዛ ተሰማቸው ብዬ አልጠይቅም። 'Cause I'm not there and I know it's not easy። ግን በማቃጠል፣ ንብረት በማጥፋት የበለጠ ፖሊሶቹ ይፈሩናል፣ የበለጠ ደግሞ ሰላማዊ ህዝቡም ይጎዳል። በ economic ቦታ እንመታቸዋለን ለምትሉ ሰዎች ህብረተሰቡን ነው የምትጎዱት። አብዛኛው ህንድ ፋብሪካ ጥሎ ቢሄድ ስንት ሰው employed የሆነ ሰው ነው ስራው የሚያጣው? አገኛችሁኝ? እና there just has to be a better way እንጂ እንደዚህ ሊሆን አይችልም ብዬ አስባለሁኝ። በዛ ያን ትቼ እንግዲህ እናንተ የምትጽፉትን አነባለሁኝ በኋላ። ወደ መልካም ነገር ደግሞ እስቲ እሱ ማሳሰቢያ ነው። ከኢሬቻ በዓል ላይ ማለት almost 2 weeks ሊሆን ነው የፊታችን እሁድ። በጣም በኢትዮጵያዊነቴ በኢትዮጵያዊነት መንፈሴ ደክሜ ነበረ። ብዙ ነገር መጠየቅ ጀመርኩኝ ራሴን። እኔ ማስበው ኢትዮጵያ was it በቃ ተረት ነበረ ወይ? ይሄ ሁሉ አመት ማለት ህዝባችን አንድ ላይ ይበላል፣ አንድ ላይ ይጠጣል፣ አንድ ላይ church ያመልካል። ተሳስቼ ነበረ። ብዙ ነገር በቃ ማሰብ ጀመርኩኝ እና ያንን ባሰብኩኝ ወቅት አይታችሁ ከሆነ ሜሮን፣ ሙሽሪት ሜሮን ያሲን፣ ሜሮን መሐመድ ያሲን ይቅርታ፣ ከይሁኔ በላይ ሙዚቃ ጋራ በማድረግ ቆንጆ ነገር አሳይታ ነበረ እና በጣም ደስ አለኝ። Each word, each ቃላት፣ የዘፈኑን ቃላት አጥንታ ሁላችንም እንድንከታተለው፣ ብዙ ሰው እንደውም እስካሁን ድረስ የሚያየው ሰው አለ በየቀኑ because ያ የምታስተላልፈው መልእክት በጣም powerful ስለነበረ እና ላላያችሁ ሰዎች እንድታዩ አሳስባለሁኝ። በጣም ደስ ይላል እና it's a beautiful reminder of the Ethiopia that we all believe in. ግን there's a lot of work to do. በዚህ ሳምንት ብዙ ሳሰላስል የነበረው በራሴ ስለ unity ነው። Even audio book ን ስሰማ፣ I have audio books የምሰማቸው በትርፍ ጊዜ ከስራ በኋላ ማለት ነው፣ እና I was making these rubber band balls እና if you can see, there's a lot of pieces in here. They're pretty thin, some are thick. When you put them all together though, አንድ ላይ ስታደርጓቸው እነዚህ ቀጭንና ወፍራሞቹ rubber band ኦች ትልቅ ይሆናሉ። እንደዚህ ማለት ነው። ጥብቅ ይሆናሉ። ያኔ ሰብሰብ ብለው ይቀመጣሉ። ከፈለጋችሁም እንደዚህ bounce ማድረግ ትችላላችሁ፣ እንደዚህ ማየት ከቻላችሁ እና ለብዙ ነገር ይውላል። ይሄ አያችሁ፣ መጠገን ይቻላል፣ በዚህ ማሰር ይቻላል፣ በዚህ መያዝ ይቻላል፣ በዚህ ሰብሰብ አድርጎ እቃዎችን ማስዋብ ይቻላል። እና አያችሁ እግዚአብሔር በልዩነታችን መሀል ነገሮችን እንድናስውብ ፈቅደዋል። አብረን ስንሰራ በቃ ልክ እንደዚህ ነን ማለት አምሮብን እና unify የሚያደርገን ነገር ማሰብ አለብን እንጂ እንዲሁ unity በማለት አይሆንም። We can't ignore the problems. አንድ እንዳንሆን የሚያደርጉንን ነገሮች ዝም ብሎ በቃ አንድ ኢትዮጵያ ምናምን አይሆንም። ለምን አንድ መሆን አቃተን ብለን መነጋገር አለብን በግልጽ። ምንድን ነው ከአንድነታችን የሚከለክለው? ዘርዘር አድርገን እንዲሁ በቃ መንግስት ምናምን አትበሉ። Because መንፈስ ነው መንግስት ማለት፣ መንግስት መንፈስ ነው ሳይሆን ዘረኝነት፣ መከፋፈል፣ ከፋፍለ ግዛ፣ ብዙ ነገሮች የምናያቸው ነገሮች easily ሌላ ሰው ቢመጣ ሊሆን ይችላል። አያችሁ፣ የሴጣን ስራ ሁልጊዜ it's manifestation ሊሸጋገር ይችላል። በፊትም የነበረ አዲስ ነገር አይደለም እኮ የሚከፋፍለንና አንድ እንዳንሆን የሚያደርገን፣ ገባችሁ? እና መዋጋት ያለብን መውጋት ያለብን, like, sorry if my Amharic isn't perfect, ግን the things that we have to stick up against are the things that keep us apart. We don't have to be afraid to make people, like, it shouldn't make you uncomfortable to talk about these things ማለት ነው። እግዚአብሔርን ስንጸልይ በግልጽ እንጸልይ። Like ዝም ብሎ ለኢትዮጵያ እንጸልይ ሳይሆን ለታመሙት፣ ለቆሰሉት፣ በየጊዜው እስር ቤት ለሚጣሉት፣ ደራሽና መድረሻ ላጡ ሁሉ፣ በየጊዜው እንደዚህ 400 ሱቅ ጎንደር ላይ ሲቃጠል፣ እንግዲህ እነዚህ ሱቆች ለስንት generation የተላለፉ ሱቆች ናቸው። መተዳደሪያቸው ነው። Not just your ንብረት, that's your lifeline። እሱ ተቃጠለ ማለት ህይወት ተቃጠለ ማለት ነው ባጭሩ። ኢሬቻ በዓል ላይ ያንን ያየ፣ እህት ወንድሙ ሲሞት ሲገደል ያየ ሰው ጤነኛ ሆኖ ሊቀጥል ይችላል ማለት አይደለም ህይወቱን። አንዳንዱ ከዛ በኋላ እርግጠኛ ነኝ ብዥ ያለበት ሰውም አለ። Like they don't know፣ ቀንና ሌሊቱ መለየት አይችሉም። አእምሮ ከሚችለው በላይ ሆኖበታል ሁኔታዎች። እና እግዚአብሔርን ለእነዚህ ሰዎች እንጸልይ። እስካሁን ድረስ እናት አባቶች ልጆቻቸውን አጥተዋል። የት እንዳሉ አያውቁም። ከዛ ከግርግር መሀል ከ2 ሚሊዮን ህዝብ በተሰበሰበበት እለት they can't find their kids። ይኑሩ ይሙቱ፣ የት ናቸው፣ እንዴት ናቸው የሚሉ ቤተሰቦች አሉ። ለእነሱ እንጸልይ። በጸሎታችን specific እንሁን ነው የምለው። ሌላ ማሳስበው ነገር በአጠቃላይ የኔ የወሰንኩት ነገር በዚህ ሳምንት፣ ማንም ደግሞ ያለኝ ሰው ያለ፣ nobody discouraged me. I want to thank everybody who understands where I'm coming from. እኔ I have decided I'm just going to try to promote positivity, try to promote የእግዚአብሔርን ቃል, you know what I mean? የእግዚአብሔርን ነገር more share ለማድረግ፣ መዝሙር እንደዚህ፣ ስለ ፖለቲካ አልጽፍም ማለት አይደለም። እንደ ፖለቲካም አልቆጥርም። እውነቱን ነው የምናገረው ያለሁት። እውነት የማትወዱ ካላችሁ I'm sorry። ሰው እየሞተ ነው እንግዲህ። ግን እኔ ጥሪ አይደለም አለ አይደለም፣ ጥሪያችሁን ማወቅ አለ። አንዳንዶቻችሁ you're really talented፣ ብዙ ታነባላችሁ፣ political science ከኔ በፊት ብዙ። አሁን በዚህ አጋጣሚ በዚህ ወቅት ብቻ የጸሐፊ መሆን አልፈልግም። ገባችሁ? የኔ የማውቀው ነገር፣ እግዚአብሔር የጠራኝ ነገር ፍቅር እንዳሳይ ነው። ስለ ፖለቲካ የምጽፉ ደግሞ ፍቅር አታውቁም ማለት አይደለም፣ ወይም አታሳዩም ማለት አይደለም። ግን ከኔ የተሻለ መጻፍ ትችል፣ ከኔ የተሻለ ሀሳባችሁ ማስተላለፍ ትችላላችሁ። እና እኔ ግን I'm just gonna ሰውን በቃ up የሚያደርግ፣ ከፍ የሚያደርግ ነገር፣ ስሜቱ በጣም ወድቀዋል እና ሰው they need something። የሚያውቁን ነገር ልደጋግምበት አልፈልግም። በቃ በየቀኑ ስንት ሰው text ያደርገኛል፣ የኛ ሀገር ነገር ምናምን ይሉኛል። ምን እላቸዋለሁ? I know ነው አይደለም? ለስንቱ ሰው በጣም አዝኛለሁ ማለት አትችሉም። ሁሉም የሚያውቀው ነው። ስለዚህ እኔ እውነቴን ነው የምላችሁ፣ ግልጽ ሆነን ከተነጋገርን የሀገራችን ሁኔታ ያንቀጠቅጠኛል፣ እስትንፋስ ያጥረኛል፣ አለማጋነን፣ because በኔ ግን በእኔ አቅም የሚሆን አይደለም፣ በእግዚአብሔር አቅም ነው የሚሆነው። እና እኔ እናንተ ላይ በተቻለ መጠን የሚያስጨንቅ ነገር አልጨምርባችሁም። ታውቁታላችሁ፣ አዲስ ነገር አይደለም የምነግራችሁ። ግን I just want to let you know my focus is going to be more የእግዚአብሔርን ነገር share በማድረግ፣ ወደ ልቤ ከመጣ አንዳንድ ነገር ወይም ያው በ current events አንዳንድ ነገር ከሆነ መናገሬ አይቀርም። ግን I'm shifting gears ማለቴ ነው። እና ሁላችሁንም አከብራችኋለሁ። Sorry፣ ትንሽ አለርጂ ዛሬ ግን yeah፣ እንግዲህ እናንተ ደግሞ የጻፋችሁትን ለማንበብ ጠብቃለሁኝ። አሁን ላጠናቅቀው ነው ይሄንን live ኡን እና ለሀገራችን እንጸልይ፣ ለሌላም ሀገሮችም እንጸልይ። ብዙ መከራ ላይ ያሉት እነ ሲሪያ፣ ሌሎችም ቶሎ አሁን አልመጣልኝም ግን yeah, we just really gotta pray። በጸሎት፣ ጸሎት በጣም ኃይል አለው። በጣም ኃይል አለው ጸሎት። የኛ ህዝብ፣ this isn't a shot by the way, ግን ስለመጣልኝ ነው። Prime Minister ኃይለ ማርያም ደሳለኝ የኛ ህዝብ እምነት ነው ያጣው አለ በቅርቡ ፓርላማው ሲያወራ እና it's not true። የኛ ህዝብ የያዘው ነገር ብቻ ቢኖር እምነት ነው ብዬ ነው የማስበው። እንዴ በድህነትም ላይ እምነት። ሰው እኮ በድሮ ታሪክ ስታነቡ ላሊበላ ድረስ ይሄዱ ነበረ አዛውንቶች፣ like when they know ሊሞቱ ሲቀርብ ምናምን በቃ እዛ ድረስ ብቻ ደርሼ በሩ ላይ በቃ ነክቼው በሩን ተሳልሜ በሞትኩ ይላል። ያን ያህል ነው የኛ ህዝብ እምነት የእግዚአብሔር ህልውና ማደሪያው ላይ ዙፋኑ አካባቢ በቃ ቤተ መቅደስ ውስጥ ለመቅረብ ከደጁ እንኳን ብሆን ነው እኮ የኛ ሰው እምነት፣ ውስጥ ባይገባም ገባችሁ? ከደጁ እንኳን። እና I just የኛ እምነት የተለየ ነው። በምንም መከራ ውስጥ የእግዚአብሔር ነገር አንዘነጋውም እና አሁንም አትዘንጉት ነው ምላችሁ። እግዚአብሔር ከኛ ጋር ነው፣ ኢትዮጵያን ይጠብቃል። እና ይሄ ነው እንግዲህ፣ ወዳቸዋለሁኝ። ደህና ሆኑልኝ። መልካም አርብ ምሽት። ቻው።